ወበረካቱሁ። አስማ ቢንት አቡበክር። አስማ ማን ናት? እስኪ ሁላችንም ይህንን ታሪክ በመከታተል ስለ አስማ ምንነት ልናውቅ ይገባናል። አስማ ከተከበረ የሙስሊም ቤተሰብ የተገኘች ስትሆን አባቷ አቡበክር ስዲቅ፣ ስዲቅ ማለት እውነተኛ ማለት ሲሆን የአስማ አባት አቡበክር እውነት በመናገር ያገኙት ቅጽል ስም ነው። የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅና ከሞቱም በኋላ ኸሊፋ በመሆን የተተኩ ናቸው። እህቷም የተከበረችው የመልእክተኛው ሚስት አኢሻ ረዲየላሁ ዐንሃ ስትሆን ባሏ ደግሞ ዙበይር ብኑል ዐዋም ይባላል። የአስማ ባል ዙበይር ለሐቅ በነበረው ቅናትና ጥንካሬ እጅግ የታወቀ ሰው ነበር። አስማ እስላምን ከተቀበሉት ከመጀመሪያዎቹ ሙስሊሞች ጋር ትመደባለች። ወደ ኢስላም በመግባት ከሴቶችም ከወንዶችም በአጠቃላይ ገመድ አጣች። ከዛም ወገቧ ላይ የነበረውን መቀነት ፈታችው። አባቷም ለሁለት እንድትሰነጥቀው ነገሯት። ለሁለት ሰንጥቃ ሁለቱንም ከረጢት አሰረች። ነቢዩ ሰለላሁ ዐለይሂ ወሰለም ተግባሯን አደነቁላት። ከዛም ባለ ሁለት መቀነቷ የሚል ቅጽል ስም አወጡላት። ነቢዩ ሰለላሁ ዐለይሂ ወሰለም አልይን በማስተኛት ከአቡበክር ጋር በመሆን ይህንን የቁርአን አንቀጽ በመቅራት አፈር ዘግነው ዙሪያውን ከበው በሚጠባበቁት ሰዎች ላይ በተኑት። ከስተፊታቸውም ግርዶን ከስተኋላቸውም ግርዶን አደረግን ሸፈናቸውም፣ ስለዚህ እነሱም አያዩም ይላል ምዕራፍ 9 ቁጥር 36 ላይ። እነሱም አላህ እንዳለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በባጠገባቸው ሲያልፉ እንደተናገረ ሐውልት ሆነው ሳያዩአቸው አለፉ። እነሱም አላህ እንዳለው ነቢዩ ባጠገባቸው ሲያልፉ እንደተገተረ ሐውልት ሆነው ሳያዩአቸው አለፉ። ንጋጋት ላይ አላህ ከሸፈናቸው ነገር ነቁ። እየተንጋጉም ወደ ነቢዩ ቤት ገቡ። የሚቀጥለውን በቁጥር 2 ይጠብቁን። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።